በዛሬው ቪዲዮ ላይ ትንሽ ከሌሎቹ ለየት ያለ ነገር እናደርጋለን። እሱ ምንድነው? ላይ ቁም ሳጥኔን እናጸዳለን now። ይሄንን ነገር የማደርግበት የራሴ የሆነ አላማ አለኝ። እንዲሁም ደግሞ በዛው አንዳንድ story ዎችን ከእናንተ ጋር share ማድረግ እፈልጋለሁ። So ይህን ቪዲዮ የምትመለከቱት እንግዲህ ቤታችሁ ሆናችሁ ከሆነ አንድ ላይ ይህን ቪዲዮ like TV ላይም or whatever ከፍታችሁ እያዳመጣችሁ አብረን እናጽዳ። Okay፣ ቁም ሳጥናችሁን ቤታችሁም ሊሆን ይችላል፣ ችግር የለውም።
Oh my God, bro.
Oh, hell no, man. What the man? Get your ass.
በነገራችን ላይ ለ3ና ለ4 ሳምንት በፍጹም ቁም ሳጥኔን አልነካሁትም። ምክንያቱም ይህን ቪዲዮ መቅረጽ ስለፈለኩና በብዙ ነገሮች አልተመቻቸም ነበር። ስለዚህ እንደምታዩት ነው። So disgusting፣ አልገባችሁም? It's so disgusting። ይሄ ብቻ ደግሞ አይደለም። ከዚህ ሌላ ድጋሜ ታች ሶስት መሳቢያዎች አሉ። So yep። በነገራችን ላይ ብዙ ጊዜ አበሾች እኛ ማለት ነው ቁም ሳጥናችን ውስጥ ጭራሽ የማናደርጋቸው ልብሶች መአት ተወዝፈው አሉ። እነዚህ ልብሶች ደግሞ ይሄኔ ተወልዳችሁበትም የዛን ጊዜ አድርጋችሁ ሊሆን ይችላል፣ ገና የተጠቀለላችሁበት ሙላ ሊሆን ይችላል። እና ይሄ kinds of mindset አለ። በቃ ሁሉ ነገር አንድ ቀን ይጠቅማል በማለት የምናከማቸው ነገር አለ። በነገራችን ላይ እሱ ነገር በጣም መጥፎ ነው። So እኔ የማደርገው ምንድነው መሰላችሁ? ሁልጊዜ ልብሴን በ4 ወሩ አንድ ጊዜ ቁም ሳጥኔን ሳጸዳ ለ4 ወር አድርጊያቸው የማላቃቸው ልብሶች ከሆኑ ለተቸገረ ሰው አውጥቼ እሰጣለሁ። So even if ያ ልብስ በነገራችን ላይ አዲስ ገዝቼው ለ4 ወር ካላደረኩት ያ ማለት in the future አላደርገውም ማለት ነው። So አዲስን ነገር ለመቀበል አሮጌውን ነገር ማስወጣት አለብኝ። That's just mindset ለራሴ create ያደረኩት። ስለዚህ ምንም እንኳን ልብሱን ብወደው ነገር ግን 4 ወር ሙሉ አላረኩትም ማለት probably in the future ም አላደርግም ማለት ነው። ስለዚህ እኔ ቁም ሳጥን ውስጥ ተቀምጦ ቦታ ከሚያጨናንቅ ለተቸገረ ሰው ብሰጠው ወይም ደግሞ ለሚጠቀምበት ሰው ብሰጠው ያ ሰው የተሻለ ነገር ያደርግበታል ከኔ በላይ። So ይህን ቪዲዮ የምትከታተሉ ሰዎች ቤታችሁ ሆናችሁ ከሆነ እና go ahead አብራችሁን ቁም ሳጥናችሁን ሂዱና አጽዱ። ለ4 ወር ብቻ አይደለም፣ even ለ6 ወር እንኳን ጭራሽ አድርጋችሁት የማታውቁት ልብስ ከሆነ please go ahead እና አውጡት፣ ለተቸገረ ሰው ስጡት። ግድ የለም፣ እመኑኝ፣ አሮጌ ነገራችሁን ስታስወጡ አዲስ ነገርን ለመቀበል ዝግጁ ትሆናላችሁ። That's just mindset። ይህንን ቀሚስ በጣም በጣም ነው የምወደው በነገራችን ላይ፣ like በጣም፣ ግን መቼም አድርጌው አላውቅም። Only thing የምወደው ምክንያቱም ሰው ነው የሰጠኝና ታሪክ አላት። So I don't know what to do። አድርጌው አላውቅም፣ ግን ደግሞ gift ነው፣ so አይጣልም አይደለ? Gift, right? Maybe ውስጥ ይግባ maybe። Now, with that being said, አንድ story share ላርጋችሁ now። በዚሁ አጋጣሚ ልናገረው አንድ የፈለኩት ነገር ምን ታውቃላችሁ? ሰዎችን የማታምኑ ሰዎች ካላችሁ ወይም ደግሞ ብቻችሁ መሆን የሚያስደስታችሁ ሰዎች ካላችሁ አንድ ነገር ልበላችሁ። Now እኔ እንደምታውቁት እንግዲህ ብቻዬን መኖር ከጀመርኩ በጣም ሰነባብቻለሁ። እሱ ሳይሆን ግን መናገር የፈለኩት ምንድነው፣ ሰዎች ስለጎዷችሁ ብቻ trust issue ያለባችሁ ሰዎች ካላችሁ፣ ብዙ ጊዜ ሰዎች የሚያንጸባርቁት ነገር አለና ያ የሚያንጸባርቁት ነገር ደግሞ በልባቸው የሞላ ነው። Even የሚናገሩት ነገር፣ የሚያሳዩት ባህሪ ልባቸው ልክ እንደዛ ስለሆነ ነው፣ ወይም ደግሞ አስተሳሰባቸው እንደዛ ስለሆነ ነው። ነገር ግን እናንተ ያ ሰው ክፉ ነገር ስላደረገባችሁ ሂዱና ክፉ ነገርን አድርጉ ማለት አይደለም። Now እኔ እንደዚህ mature ከመሆኔ በፊት ሁልጊዜ የማስበው ነገር ምንድን ነው፣ በቃ ያ ሰው እንደዛ ስላደረገኝ I should get back to them፣ በቃ እንደዛ ነገር ስላደረገኝ እጭ ሰው ደግሞ ማመን ምን አባቱ እል ነበርና no, that's not right፣ በፍጹም ትክክል አይደለም። ምክንያቱም እንዴ ልበላችሁ፣ አንድ story share ላድርጋችሁ እና የሆነ መስሪያ ቤት ተቀጥሬ እየሰራሁ ባለሁበት ጊዜ ማለት ነው፣ I think በቅርብ ነው፣ እና እዛ ቦታ ላይ ያሉት ሰዎች እጅግ በጣም unprofessional የሆኑ ሰዎች ናቸው። Unprofessional ደግሞ ስላችሁ ለራሳቸው manner የሌላቸው፣ ከእውቀትም እውቀት የሌላቸው፣ ማስተዋልም ማስተዋል የሌላቸው ሰዎች እና they did me dirty። እና they did me dirty ስላችሁ በእርግጥ እኔ ያን ያህል ሰው አላምንም፣ ግን like trust issue ኖሮብኝ አይደለም። Just because ስራ ላይም ሲመጣ ምንም ላይም ሲመጣ it's not personal at the end of the day። እና አንድ ሰው የሆነ ስራው ላይ lacking ሆኖ ሳየው just Okay, that's just you የምል አይነት ሰው ነኝ። ነገር ግን ምን ተፈጠረ መሰላችሁ? እነዚህ ሰዎች somehow በጣም በቃ ላስብ እንዴ ነው ሰው በአይምሮ ሊያስበው በማይችለው መልኩ ነው attack ያደረጉኝ ልበለው፣ attack እንኳን አላደረጉኝም፣ ግን እንዴ ልበላችሁ they did me dirty በሚለው እንያዘው። Okay, and then ያ ነገር ከተፈጠረ በኋላ ቀንና ሌሊት የማስበው ነገር እንዴት አድርጌ እነዛን ሰዎች ላዋርዳቸው፣ እንዴት አድርጌ እነዛን ሰዎች like በቃ መጥፎ ቦታ ላይ በቃ each and every day አይምሮዬ የሚያስበው ነገር እነዛ ሰዎች እንዴት አድርጌ ልጣላቸው፣ እንዴት አድርጌ ክፉ ነገር ላድርግባቸው ነው። ግን at the end of the day ነው ሳስበው እነዛ ሰዎች ይሄኔ እኮ ያንን ነገር አድርገውት ረስተውኛል፣ እስከነ መፈጠሬ ረስተውኛል። ግን እኔ almost 2 ሳምንት 3 ሳምንት ሙሉ አይምሮዬ occupied የሆነው ስለ እነሱ ሳስብና እነሱን እንዴት አድርጌ እንደምጥል ሳስብ ነው። And ሰው ሰው ነው። ሰው ከሃዲ ነው። ሰው አይታመንም። ሰው ምን እንደሆነ ራሱ በጣም ይከብዳል። እንደዚህ ነው ልትሉት አትችሉም። Now በፍጹም ይህን ነገር ስትመለከቱም ሆነ ስታዳምጡ in negative way በፍጹም እንድታስቡት አልፈልግም። እሺ፣ just listen to me ያለውን ነገር። And ልላችሁ የፈለኩት ነገር ምንድን ነው? Even መጽሐፍ ቅዱስ እንኳን ሲናገር like የሰውን ልብ ማን ሊያውቀው ይችላል የሚለውን ቃል ታውቃላችሁ አይደለ? ምክንያቱም at least evil ን ነገር evil ነው ትላላችሁ፣ good ን የሆነውን ነገር good ነው ልትሉ ትችላላችሁ። ግን ሰው የትኛው እንደሆነ አታውቁም። እና somehow realize ማድረግ ያለባችሁና እንዲሁም ደግሞ maturity ላይ ከደረሳችሁ ወይም ደግሞ በቃ life ከገባችሁ የምታውቁት ነገር ምንድን ነው? ሰው ሰው ስለሆነ ብቻ የፈለገውን ነገር ያደርጋል። And ለዛ ላደረገው ነገር ደግሞ እናንተ ተጠያቂ አይደላችሁም። ስለዚህ በፍጹም trust issue ሊኖራችሁ አይገባም እና ራሳችሁን ሰውን መውደድ ማስተማር አለባችሁ፣ ማስለመድ አለባችሁ። በቃ እያንዳንዱ ላደረጉት ነገር ከልብ የሞላው ነገር ማንነታቸው ስለሚያሳይ ማለት ነው። እና you need to let go እና let them የሚለውን ideology እውነትም ሄዳችሁ visit ብታደርጉት ደስ ይለኛል። በቃ whatever they did, let them do it, let them። እሺ፣ በፍጹም ግን እናንተ ልባችሁ እንዴት ነው ሰውን አላምንም፣ I have trust issue እንዳትሉ። No, no, no፣ እንደዛ አይደለም። Yes, I know ሰው ሊያታልላችሁ ይችላል። ከዚህ በኋላም ግን instead of "I don't trust them" ከማለት ይልቅ እናንተ ራሳችሁን trust አድርጋችሁ ማንኛውም ነገር ቢመጣ okay ይህንን discern ማድረግ እችላለሁ፣ ኦ ይሄ ሰውዬ እንደዚህ አይነት ሰው ነው፣ ስለዚህ እንደዚህ ሊል ስለሚችል ልጠንቀቅ ማለትም መልመድ አለባችሁ። ልጠንቀቅና አላምንም ማለት በነገራችን ላይ ሁለቱ የተለያዩ ነገሮች ናቸው። እሺ፣ so እኛ ሰዎች የተፈጠርነው በቃ አንዳችን ለአንዳችን እንድንሆን ነው። አንዳችን አንዳችንን ማገልገል አለብን። That's the only way fulfilled ም የምንሆነው። That's the only way fulfilled ም የምንሆነው። ስለዚህ እያንዳንዱ የምታደርጉት ነገር out of love ሊሆን ይገባል። ልብን የሚያክል ነገር ይዛችሁ ሰውን የማትወዱ ከሆነ like it's በጣም useless። Like ግን ደግሞ I can understand ለምን ያንን ነገር ማድረግ እንደምትፈልጉ። Well ብጎዳስ፣ መልሼ ደግሞ ልቤን ቢሰብሩትስ፣ መልሰው ደግሞ እንደዚህ ቢያደርጉኝስ ልትሉ ትችላላችሁ። Well, yes, ሊያደርጉ ይችላሉ። ይሄ guaranteed ነው። ነገር ግን ያ ማለት እናንተ አትውደዱ ማለት አይደለም። እንደዚህ ብላችሁ አስቡት። So አሁን ለምሳሌ ቁም ሳጥኔ ውስጥ ያለውን ልብስ አይታችኋል እንግዲህ አይደል? የኔ ናቸው፣ ግን የማልጠቀማቸውን ስጥላቸው አይታችኋል። So እንደዚህ ብላችሁ አስቡ። አሁን የጣልኩት ልብስ ማለት ነው ቢቀደድ would that matter ለኔ? No, it doesn't matter። ምክንያቱም ልጥለው already ከህይወቴ ላስወጣ already decide አድርጌያለሁ። So ያ ማለት ይሄ ልብስ ከጥቅም ውጭ ነው። Even if ቁም ሳጥን ውስጥ እንኳን ሆኖ ምንም ጥቅም ላይ አልዋለም። ያ ማለት like አሁን ሲወጣም ልክ matter እንዳላደረገ ሁሉ እዚህ ውስጥም ተቀምጦ ቢቀደድ ቢበላሽ ኖሮ it doesn't matter to me። ለምን? ስለማልጠቀምበት ማለት ነው። So ጠቅላላ ሳደርግላችሁ even though you have a heart ግን if you're not gonna use it, it doesn't matter if it breaks። አትጠቀሙበትማ፣ ቢሰበርም it doesn't matter። ሰው ክፉ ነገር ስላደረገባችሁ አትለወጡ። እሺ፣ just እናንተን ሁኑ፣ ባህሪያችሁን አሳዩ እና do what is right, alright? Okay, now phase two ላይ እንግባ። እታች ደግሞ የቀሩት አሉ፣ እናውጣቸው እነሱን። Like exist ራሱ እንደሚያደርግ አላውቅም ነበረ። ጭራሽ ያልተደረጉ ቀሚሶች ናቸው። ይሄ ሙሉ complete በነገራችን ላይ like አንድ አመት ሙሉ አላረኩትም። እንደገዛሁት እንደተቀመጠ ነው። So ወደፊትም አላረገውም። ይሄ ሱሪ በነገራችን ላይ ለ almost 3 አመት፣ 2፣ I don't know፣ ብቻ 3 አመት ነገር አድርጌው አላውቅም። Skinny jeans ነው። ለምንድን ነው ታዲያ እስካሁን ድረስ ያልሽው ካላችሁኝ፣ ምክንያቱም the first day ጓደኛዬ ስተዋወቀው ይህን ሱሪ ነበር ያደረኩት። So ለዛ ነው too cheeky, I know። አይጣልም ለማለት ነው። So ይህንን ይመስል ነበር እንግዲህ በጠቅላላ። እንደነገርኳችሁ እንግዲህ በ4 ወር አንዴ የእናንተንም ቁምሳጥኖች አጽዱና እባካችሁ የማታደርጉትን ልብሶች ለሰዎች ስጡ። እሺ፣ ከእናንተ በላይ የሚያስፈልጋቸው ሰዎች አሉ። እኔ personally already donate የማደርግለት ሰው አለ፣ ለዛ እሰጣለሁ። እሺ፣ ግን just in case ደግሞ የአሁኑን የሚመጣውን 4 ወር ለሌላ ሰው ለመስጠት እያሰብኩ ነበር እና የምታውቁት ወይም ደግሞ መረዳት ያለበት ሰው የምታውቁት ካለ comment section ላይ ጻፉልኝና እነሱን contact አድርጌ ያው እሰጣችኋለሁ። በነገራችን ላይ ልብሱ እንዳለ ንጹህ ነው፣ ምንም አይነት defect የለበትም። So yeah፣ ከዛ በተረፈ I hope እንግዲህ የዛሬው ቪዲዮ እናንተንም ጠቅሟችኋል ብዬ አስባለሁ እና motivate አድርጓችኋል። እንደነገርኳችሁ እባካችሁ ምንም እንኳን ልብሱን ብትወዱት፣ unless ታሪክ የምናምን የያዘ ካልሆነ በቀር ብትወዱት፣ ነገር ግን ለ4ና ለ5 ለ6 ወር እንኳን አድርጋችሁት የማታውቁት ከሆነ እባካችሁ ለሰዎች ስጡ። እሺ፣ አይምሯችሁን አዲስ ነገር ለመቀበል ዝግጁ ማድረግ የምትችሉበት ብቸኛው አማራጭ አሮጌውን ነገር ስትለቁ ብቻ ነው። ስለዚህ let go of the past እና be ready to receive አዳዲስ ነገሮችን ህይወታችሁ ውስጥ። እሺ፣ so thank you so much for watching። እንግዲህ ይህን ቪዲዮ ከወደዳችሁት like እና subscribe ማድረግን እንዳትረሱ። እንዲሁም ደግሞ በደንብ በደንብ ደግሞ extra ከወደዳችሁት የሻይ የቡና ማለት ትችላላችሁ። Description section ላይ link አስቀምጬላችኋለሁ። እዛ ላይ ሂዲያ "have coffee on me" ብላችሁ donate ማድረግ ትችላላችሁ። No pressure። እሺ፣ thank you so much for watching። Next time አያችኋለሁ። Bye.